የምናገኛቸው ድምፆች አሉ። የተለያዩ መነሻቸውን ለምሳሌ ሁለተኛው ላይ አድርጎ፣ አምስተኛው ላይ አድርጎ፣ ስድስተኛው ላይ አድርጎ የምንጫወታቸው እንግዲህ በ scale ውስጥ ያሉ እንደ ቅኝት ወይም ደግሞ modes ልንላቸው እንችላለን። አብዛኞቹ በ major scale ውስጥ የሚገኙ ዜማዎች በእነዚህ ውስጥ ስለሚወሰኑ እነዚህን ማወቅ ስለሚኖርብን ይህንን እንመለከታለን። እንግዲህ በመጀመሪያ የ C scale ን መሰረት አድርገን ከተጫወትን C scale መነሻው C ነው። ይሄ የ C scale የ C major ወይም ደግሞ C ትዝታ እንለዋለን ወይም ደግሞ first በመባል ይታወቃል። ምክንያቱም የ scale ኡ የ major scale ኡ መነሻ ድምፅ C ነው። የሆነ አንድ ዜማ ስንጫወት ያ ዜማ C ላይ ካለቀ ተጫውተን እዚህ ላይ ከጨረስን ይሄ first ነው እንላለን። በዚሁ major scale ውስጥ ሆኖ ደግሞ ሁለተኛው ላይ የሚያልቅ ዜማ አለ። ሁለተኛው ላይ ማለትም ከዚህ ተነስቶ ሁለተኛው ላይ የሚያልቅ አለ። ይሄ ደግሞ ሰከንድ በመባል ይታወቃል። እንግዲህ በ modes በሰባቱ ድምፆችም ተመልክተናል። አሁን አራተኛውን እና ሰባተኛውን ቀንሰን ነው እንግዲህ እንደ ቅኝትም ልንወስደው እንችላለን። ቅኝት ብለን ብንጠራውም እንችላለን፣ ወይም ደግሞ mode ም ብለን ማለት እንችላለን። ስለዚህ ከሁለተኛው ተነስተን ደግሞ የምናገኘው ድምፅ አለ። ሌላው ከአምስተኛው ተነስተን የምናገኘው አለ። እሱ fifth እንለዋለን። በሌላ አጠራሩ ደግሞ አምባሰል major እንለዋለን። አምባሰል major ምክንያቱም chord ኡም አምባሰል ነው። እንግዲህ chord ኦችን በተመለከተ ሌላ ጊዜ አሳያችኋለሁ። ዛሬ እነዚህ ቅኝቶችን ነው የምንመለከተው። ከመጀመሪያው ተነስተን አየን። ሰከንድ የምንለው ደግሞ ከሁለተኛው የሚነሳ ነው አለን። Fifth የምንለው ከአምስተኛው ማለትም ከ C C D E 1 2 3 4 5 ማለት ነው። ከአምስተኛው ድምፅ ነው የሚነሳው። ከዚህ ይነሳና ከአምስተኛው ተነስቶ እስከ አምስተኛው ያልቃል እና በዚህ ቅኝት ውስጥ የሚሰሩ ዜማዎች ምን ይባላሉ? Fifth ወይም ደግሞ አምባሰል major በመባል ይታወቃሉ። ሌላው አራተኛው ደግሞ ከስድስተኛው ድምፅ 1 2 3 4 5 6 1 2 3 4 5 6 ስድስተኛው A ነው የሚሆነው። ከስድስተኛው ተነስተን ከዚህኛው እነሳል። ይሄ ደግሞ sixth ይባላል። ከስድስተኛው ስለተነሳን sixth እንለዋለን ወይም ደግሞ ባቲ minor በመባል ይታወቃል። አሁን በዚህ በባቲ ቅኝት የሚሰሩ በጣም በርካታ ዜማዎች አሉ። ባቲ ቅኝትን ለምሳሌ pentatonic minor በማለት ፈረንጆቹ ያውቁታል። አንድ ድምፅ ብንጨምርበት ምን ይሆናል? ብሉዝም ይሆናል ማለት ነው። Blues scale ይሆናል ማለት ነው። ስለዚህ እነዚህ አራት በ major scale ውስጥ ማለትም diatonic scale ካገኘን በኋላ ሰባቱን እነዚህን ካገኘን በኋላ አራተኛውና ሰባተኛውን አወጣን። ያገኘናቸው CDE GAC እነዚህ አምስት ድምፆችን ብቻ ተጠቅመን አራት modes ወይም ደግሞ አራት ቅኝቶችን ልናገኝ እንችላለን ማለት ነው። ከመጀመሪያው ስንነሳ ትዝታ major ወይም first እንለዋለን። ከሁለተኛው ስንነሳ ሰከንድ እንለዋለን። ከአምስተኛው ስንነሳ fifth እንለዋለን። ከስድስተኛው ስንነሳ sixth ወይም ደግሞ ባቲ minor እንላለን። በዚህ ውስጥ በርካታ ዜማዎችን እናገኛለን። በጣም ብዙ ናቸው። ለምሳሌ በ first ብንወስድ አድርገህልኛልና የሚለው መዝሙር መዘመር፣ ዋልዝም በጣም በማደሪያው የሚለው ይሄኛውንም እናገኛለን። በጣም በርካታ ነው። በሰከንድ ደግሞ በርካታ መዝሙሮች እናገኛለን። አሁን ይሄ አቤት ምሕረት የበዛለት የሚለው የዳንኤል ብንወስደው ሰከንድ ነው። ሌሎችንም እኔ የምፈልገው አንተን ነው የሚለውን በሰከንድ እናገኛለን። ሌላው በ sixth ነው፣ ይቅርታ በ fifth ቅጥር ሰርተህ የሚለውን እሱን ይሄ ደግሞ ቅጥር ሰርተህ የሚለው የሊሊ መዝሙር ነው። ይህንንም በዚህ ቅኝት ውስጥ እናገኘዋለን። ሌላው sixth ወይም ደግሞ ባቲ minor የምንለው ነው። እሱ ደግሞ እንግዲህ በሱም በርካታ ዜማዎች አሉ። ይብዛልኝ ምስጋና ይብዛልኝ አምልኮ። ይህም በ sixth ወይም ደግሞ በባቲ minor የሚሰራ መዝሙር ነው። ስለዚህ በትዝታ major ውስጥ ማለትም ከ diatonic 4 እና 7ን ብቻ ቀንሰን ያገኘናቸውን አምስት ድምፆች C፣ D፣ E፣ G፣ A፣ C ማረፊያቸውን መነሻቸውን እና መጨረሻቸውን በመቀየር በርካታ መዝሙሮች፣ አብዛኛው መዝሙሮች የሚሰሩት በእነዚህ በ major ድምፅ ውስጥ ስለሆነ እነዚህን ተለማመዷቸው። የትኛው scale የትኛው ቅኝት ማለት ነው ወይም ደግሞ modes የተሻለ ለእናንተ ይቀላችኋል። ለምሳሌ በትዝታ major የሚሰሩ በ first ማለት ነው የሚሰሩ መዝሙሮችን፣ በሰከንድ የሚሰሩ መዝሙሮችን፣ በ sixth እና በ five በ fifth የሚሰሩ መዝሙሮችን በ comment ቦታ ላይ እንድትጽፉልኝና አስተያየታችሁን ሌላም አስተያየቶች ካለ በዛ ላይ እንድታሰፍሩልኝ እጠይቃችኋለሁ። በሚቀጥለው ደግሞ ሌላ ትምህርት እንግዲህ እየጨመረ እየጨመረ ይመጣል። Advanced ወደ ሆነው level፣ ወደ intermediate፣ ወደ advanced እያልን እንሄዳለን። ከታች ጀምረን እንድንሰራ ስለጠየቃችሁኝ ነው። እንግዲህ ባለፈው በተለያየ ምክንያት መገኘት አልቻልኩም። ሀገር ውስጥ አልነበርኩም። ከሀገር ወጣ ብዬ ነበረ። በዚህ ምክንያት ነው ትንሽ የተቋረጠው። አሁን ቀጥለናል። እስከ መጨረሻው ድረስ ከኔ ጋር ስለነበራችሁ አመሰግናለሁ። ሰላማችሁ ይብዛ። ቻው።